አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ አንሻ ዩቲዩብ ተከታታዮች ሰላም ሰላም፣ እንዴት ናችሁ? ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። ኢንሻአላህ ሁላችሁም በያላችሁበት አላህ ሱብሃነሁ ወተዓላ ጥበቃና እዝነቱ አይለያችሁ እያልኩኝ እስኪ በእንደዚህ ያለ አካባቢ ወጣ ብሎ መዝናናት እንዴ ነው የሚወድ ማን ነው ማለት ነው። እኔ በሌላ መንገድ ሂጄ ማለት ነው በዛ እንዳከጅ ነይ ቶሎ በዚህ ይሉኛል እየተጣሩ ማለት ነው። እኔ የእግር መንገድ ስለሆነ ያማረኝ በእግሬ ወርጄ እያስነካሁት ነው፣ እነሱ በመኪና እያስነኩት ነው። በቃ እኔን ደስ የሚለኝ በእንደዚህ ያለ አካባቢ ወጣ ብሎ መዝናናት ነው። ተመልከቱ መዝራው እንዴት እንደሚያምር ማለት ነው። ብርቅ ሆነብኝ የሀገሬን ጉርማ ረስቼ ይሄንን ሳይ ብርቅ ይሆንብኛል። ግን የመሻለ ነው። ይኸው እንዴት እንደሚያምር ማለት ነው። በቃ አንዳንዴ ይሆናል አይደል ጭንቅንቅ የሚል ነገር የሆነ ሀሳብ ምናምን በቃ ሲበረክት በአእምሯችን በእንደዚህ ያሉ አካባቢዎች መጥቶ ዘና ማለት አእምሮን እንኳን ለራሱ ፈታ ያደርጋል ማለት ነው። እና ዛሬ እኔ በእንደዚህ ያለ አካባቢ መጥቼ ዘና እያልኩ ነው። ወንድሞቻችን እንደዚህ አይነት በረሃ ላይ ነው መጥተው በግና ፍየል ግመልን የሚያግዱት። ሙቀት ባለበት ሰዓት እንዴት እንደሚከብድ ማለት ነው። ሀይቀተል አሁን ያኔ መቅሪብ እየተጣጋ ነው፣ ብርድ ሰዓትም ነው እና እንደዛም ሆኖ ግን ሙቀት አለ ማለት ነው። እና በሙቀት ሰዓት ግን ኢላሂ በጣም ኃይለኛ ነው። በዚህ ሰዓት መምጣት አንችልም ማለት ነው ወደ እንደዚህ ያለ አካባቢ። እና በእንደዚህ ያለው አካባቢ በ700 ሪያል በ800 ሪያል ነው ወንድሞቻችን የሚቀጠቀጡት ማለት ነው። እና በ700 በ800 ሪያል ተቀጥቅጠው ተቀጥቅጠው በእንደዚህ ያለ አካባቢ እንግዲህ ዘንድሮ ያተረፉትን ታውቃላችሁ። ሳውዲ አረቢያ ላይ በእስር ቤት 2 አመትን 3 አመትን የሚያስቆጠሩ አሉ። ብቻ አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያደርግላቸው። ከባድ ነው እና በረሃ ነው፣ በጣም በረሃ ነው። አሁን ብርድ ሰዓት ነው ታውቃላችሁ። አሁን ብርድ ሰዓት ነው። ብርዱ በጣም ኃይለኛ ነው። እንደዛም ሆኖ ግን ብርድ እንደዚህ ወደ ቤት በምንሆንበት ሰዓት እንጂ እንደዚህ አለ አካባቢ ስንመጣ ማለት ነው ሙቀት ነው፣ ያን ያክል አይደለም እንትኑ ማለት ነው ብርዱ። እና በሙቀት ሰዓት እንዴት ነው በዚህ በብርድ ሰዓት እንደዚህ የሞቀ ምናምን ብዬ በጣም አሰብኩ ማለት ነው። እና ተመልከቱ በቃ ጨውጨው ያለ በረሃ እንደዚች አለች። እንደዚች አካባቢ ያለው ውርማ እንኳን ለራሱ ሲኖር ያኔ ይሄ ውርማ እነሱ በጣም ያኔ ውርማ ነው ውርማ ነው የሚባለው። ታጥሮ እንደ ብርቅ ውሃ እያጠጡ አጥረው ኡማል አለው ኡማል ተቀጥሮ ምናምን ይሰራል ማለት ነው። እና የሀገራችን ነዓማ በጣም ብዙ ነው በነፃ የሚገኘው ማለት ነው። አሁን ይሄ በሰው ጉልበት በልፋት ነው። እኛ ሀገር እኮ እንደዚህ ውርማ ምናምን ነፍ ነው። ያን ያክል በሰው ጉልበት የሚሰራ ምናምን የለም። እንቸው እነዚህን ግመሎች ደግሞ እና አንዳንዴ አዛ አሁን እንኳን አልሐምዱሊላህ እኔ ያን ያክል አልተሰማኝም። ግን በሙቀት ሰዓት ስመጣ ወላሂ በጣም ነው ልብ የሚሰበረው ማለት ነው። እንደዚህ እየተቃጠሉ እየሰሩ እንደው ቢቀርስ ስላለሁኝ ቢቀርስ ብዬ ነው የማስበው ማለት ነው። ይሄን ይመስላል እንግዲህ እኔ መዝናኛ ቦታ ማለት ነው። ሱቅ ተምሄድ በእንደዚህ ያለ አካባቢ መጣ ነው ደስ የሚለኝ። ሰዎች ሲወጡ ተከትዬ የምወጣው በብዛት እንደዚህ ያለ አካባቢ መዝራ ምናምን የሚሄዱ ከሆነ እንጂ ሱቅ ምናምን ገትተው ነው እነሱ ይዘውኝ የሚሄዱት። እኔ መሄድ አልፈልግም። ስመለስ ራሴን በሽተኛ ሆኜ ነው የምመለሰው። ኧረ እንዳትበይኝ እናቴ። ዋ ሆ እናቴ በጉጉት በስስት እየጠበቀችኝ ነው። ፀሐይዋ እንኳን ለራስ እንደዚህ ሆና ሳያት ብርቅ ነው የሚሆንብኝ እኔ ማለት ነው። ተመልከቱት፣ ማሻአላ ተመልከቱት እንዴት ደስ እንደሚል ሁርማው ማለት ነው። በሀገራችን አሁን ይሄ ዛፍ እንደዚህ የሚሆነው በራሱ ጊዜ ነው እንጂ ያን ያክል የሰው ጉልበት ወጥቶበት ምናምን የሚሰራ የለም። እንደዚህ ያለ ነገር እዚህ ግን ይስ በሰው ጉልበት ነው የሚሰራው። እንደዚህ ሊሆን የሚችለው ማለት ነው። ውሃ በማጠጣት በዛ ላይ ደግሞ በመቆፈር ምናምን ነው እዛ ሀገር ማለት ነው። አሁን ይሄ ጥቅሙ ምንድን ነው? በዚህ ሀገር ነው እንጃ ምን እንደሆነ አላውቅም። የዚህ ጥቅም በሀገራችን ሲደርቅ ለማገዶነት ነው።